የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1። ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉም ስለ ልጁ በሥጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው። በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት ጸጋንና ሐዋርያነትን ተቀበልን። እናንተ ራሳችሁም ለኢየሱስ ክርስቶስ እንዲሆኑ ከተጠሩ መካከል ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሁሉ አስቀድሜ እምነታችሁ በዓለም ሁሉ በመሰማቱ ስለ ሁላችሁም አምላኬን በኢየሱስ ክርስቶስ አመሰግናለሁ። ዘወትር ምን ያህል እንደማስባችሁ የልጁን ወንጌል በመስበክ በሙሉ ልቤ የማገለግለው እግዚአብሔር ምስክሬ ነው። በጸሎቴ ሁል ጊዜ አስባችኋለሁ። አሁን ደግሞ በመጨረሻ በእግዚአብሔር ፍቃድ ወደ እናንተ እንድመጣ መንገድ ይከፍትልኝ ዘንድ እጸልያለሁ። እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ ናፍቃለሁ። ይኸውም እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞች ሆይ፣ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ ለማግኘት ብዙ ጊዜ ወደ እናንተ ልመጣ አቅጄ ሳለሁ እስካሁን ድረስ ግን መከልከሌን እንድታውቁ እወዳለሁ። ግሪኮች ለሆኑትና ላልሆኑት፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። በሮም ለምትኖሩ ለእናንተም ወንጌልን ለመስበክ የምጓጓው ለዚሁ ነው። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና፣ ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው። በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው፣ ምክንያቱም እግዚአብሔር ለእነርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባሕሪ፣ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸውም። እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ስለዚህም እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። የእግዚአብሔር እውነት በሐሰት ለወጡ። በፈጣሪ ፈንታ ፍጡር አመለኩ አገለገሉም። ፈጣሪም ለዘላለም የተመሰገነ ነው፣ አሜን። በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ሴቶቻቸውም እንኳ ለባሕሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነ ግንኙነት ለወጡ። እንደዚሁም ወንዶች ለባሕሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ከወንዶች ጋር ነውር ፈጸሙ። ለክፉ አድራጎታቸውም የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ። ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። በሁሉም አይነት አመፃ፣ ክፋት፣ ስግብግብነትና ምግባረ ብልሹነት ተሞልተዋል። ቅናትን፣ ነፍሰ ገዳይነትን፣ ጥልን፣ አታላይነትንና ተንኮልን የተሞሉ ናቸው። ሐሜተኞች፣ ስም አጥፊዎች፣ አምላክን የሚጠሉ፣ ተሳዳቢዎች፣ ትዕቢተኞችና ትምክተኞች ናቸው። ክፋትን የሚሰሩበትን መንገድ ያውጠነጥናሉ። ለወላጆቻቸውም አይታዘዙም። የማያስተውሉ፣ ውል የሚያፈርሱ፣ ርኅራኄ የሌላቸውና ጨካኞች ናቸው። ይህን የሚያደርጉ ሁሉ ሞት ይገባቸዋል የሚለውን ትክክለኛ የሆነውን የእግዚአብሔርን ሕግ ቢያውቁም እነዚህን ነገሮች ማድረግ ብቻ ሳይሆን እንዲህ የሚያደርጉትንም ያበረታታሉ።
ሮሜ ምዕራፍ 2። ስለዚህ አንተ በሌላው ላይ የምትፈርድ የምታመካኝበት የለህም። በሌላው ላይ በምትፈርድበት ነገር ሁሉ ራስህን ትኮንናለህ፣ ፈራጅ የሆነው አንተ ያንኑ ታደርጋለህና። እንደዚህ በሚያደርጉትም ላይ የእግዚአብሔር ፍርድ ትክክለኛ መሆኑን እናውቃለን። እንግዲህ አንተ ሰው በሌሎች ላይ የፈረድህ ያንኑ የምታደርግ ከሆነ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱን፣ የቻይነቱን፣ የትዕግስቱን ባለጠግነት ትንቃለህ? ነገር ግን በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርድ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ። እግዚአብሔር ለእያንዳንዱ እንደ ሥራው ይሰጠዋል። በጎ የሆነውን ጸንቶ በማድረግ ክብርን፣ ሞገስንና ዘላለማዊነትን ለሚሹ የዘላለም ሕይወት ይሰጣቸዋል። ነገር ግን በራስ ወዳዶች እውነትን ትተው ክፋትን በሚከተሉ ፍርድና ቁጣ ይደርስባቸዋል። ክፉ በሚያደርግ በማንኛውም ሰው አስቀድሞ በአይሁድ ከዚያም በአሕዛብ ላይ መከራና ጭንቀት ይሆናል። ነገር ግን በጎ ለሚሠራ ለማንኛውም አስቀድሞ ለአይሁድ ከዚያም ለአሕዛብ ክብር፣ ሞገስና ሰላም ይሆንለታል። እግዚአብሔር ለማንም አያዳላምና። ሕግ ሳይኖራቸው ኃጢአት የሠሩ ሁሉ ያለ ሕግ ይጠፋሉ። ሕግ እያላቸው ኃጢአት የሠሩ በሕግ ይፈረድባቸዋል። ምክንያቱም በእግዚአብሔር ፊት ጻድቃን የሚባሉት ለሕጉ የሚታዘዙ እንጂ ሕጉን የሚሰሙ አይደሉም። ሕግ የሌላቸው አሕዛብ ሕግ የሚያዘውን ነገር በተፈጥሮ ሲያደርጉ ሕግ ባይኖራቸውም እነርሱ ለራሳቸው ሕግ ናቸው። ሕሊናቸው ስለሚመሰክር፣ ሐሳባቸው ስለሚከሳቸው፣ ደግሞም ስለሚከለክላቸው የሕግ ትእዛዝ በልባቸው የተጻፈ መሆኑን ያሳያሉ። ይህም በወንጌል እንደማስተምረው እግዚአብሔር በሰው ልብ የተሰወረውን በክርስቶስ በኩል በሚፈርድበት ዕለት ግልጽ ይሆናል። አንተ ይሁዲ ነኝ ካልህ በሕግ የምትተማመንና ከእግዚአብሔር ጋር ባለ ግንኙነት የምትኩራራ፣ በሕግ በመመራትህ ፈቃዱን አውቀህ ፍጹም የሆነውን ለይተህ ከያዝህ፣ ለዕውሮች መሪ በጨለማ ላሉትም ብርሃን መሆንን እርግጠኛ ከሆንህ፣ በሕጉም ካገኘኸው እውቀትና እውነት የተነሳ አላዋቂ ለሆኑት መካሪ፣ ለሕፃናት አስተማሪ ከሆንህ፣ እንግዲህ አንተ ሌሎችን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አንተ ሰዎች ማመንዘር የለባቸውም የምትል ታመነዝራለህን? አንተ ጣዖትን የምትጸየፍ ቤተ መቅደስን ትመዘብራለህን? አንተ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታዋርዳለህን? ይህም በእናንተ ምክንያት የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ተብሎ እንደተጻፈው መሆኑ ነው። ሕግን የምትፈጽም ከሆነ ግዝረት ዋጋ አለው። ሕግን የምትተላለፍ ከሆነ ግን እንዳልተገረዝህ ትሆናለህ። ያልተገረዙት ሕጉ የሚያዘውን የሚፈጽሙ ከሆነ እንደተገረዙ አይቆጠሩምን? አንተ የተጻፈ ሕግ ግዝረት ቢኖርህ ሕግ ተላላፊ በመሆንህ በሥጋ ያልተገረዘው ለሕግ በመታዘዙ ይፈርድብሃል። አንድ ሰው ለይምሰል በውጫዊ ብቻ ይሁዲ ልሁን ቢል ይሁዲ አይሆንም። እውነተኛ ግዝረትም ውጫዊና ሥጋዊ ሥርዓት አይደለም። ዳሩ ግን አንድ ሰው ይሁዲ የሚሆነው በውስጣዊ ማንነቱ ይሁዲ ሆኖ ሲገኝ ነው። ግዝረትም ግዝረት የሚሆነው በተጻፈው ሕግ ሳይሆን በመንፈስ የልብ ግዝረት ሲኖር ነው። እንዲህ ያለው ሰው ምስጋናው ከሰው ሳይሆን ከእግዚአብሔር ዘንድ ነው። ሮሜ ምዕራፍ 3። ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? በየትኛውም መንገድ ጥቅሙ ብዙ ነው። ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው። አንዳንዶች እምነት ባይኖራቸውስ? የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጠዋልን? ፈጽሞ አይሆንም። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን፣ እንዲህ ተብሎ ተጽፏልና፣ ከቃል የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ። የእኛ ዓመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነውን? እንደ ሰው ሲታሰብ ማለቴ ነው። በእርግጥ እንዲህ ሊሆን አይችልም። እንዲህ ቢሆንማ ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል? የእኔ ውሸተኛ መሆን የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኛል? በማለት ሊከራከር የሚችል ሰው ይኖር ይሆናል። ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወርብን ነው። በእነዚህ ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው። እንግዲህ ምን እንላለን? እኛ ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም ሆኑ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አንድም እንኳ አስተዋይ የለም። እግዚአብሔርንም የሚሻ አንድም የለም። ሁሉም ተሳስቷል፣ በአንድነትም የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳ። ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላን ያዘወትራል። በከንፈሮቻቸው የእባብ መርዝ አለ። አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋትና ጉስቁልና ይገኛል። የሰላምንም መንገድ አያውቁም። በዓይናቸው ፊት የእግዚአብሔር ፍርሃት የለም። እንግዲህ አፍ ሁሉ እንዲዘጋና ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእነርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአትን እንገነዘባለን። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተሰሪያ መሥዋዕት አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግሥት በማለፍ ጽድቁን ለማሳየት ነው። በአሁን ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎን፣ የአሕዛብም አምላክ ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም። ሕጉን እናጸናለን እንጂ። ከሮሜ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ከተማርኳቸው ነጥቦች መካከል ጥቂቶቹን ብቻ ላንሳ። የመጀመሪያው ነጥብ ሐዋርያው ቅዱስ ጳውሎስ ራሱን ያስተዋወቀበት መንገድ ነው። ጳውሎስ የእግዚአብሔር ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ሰው እንደሆነ ተጽፏል። ባሪያ humility ትህትናውን ያሳያል። ሐዋርያ ስልጣኑን ለማዘዝ፣ ለመጻፍ፣ ለመገሰጽ ያለውን ስልጣን ያሳያል። የተጠራ ለእግዚአብሔር ወንጌል የተለየ ሰው እንደሆነ በመግቢያ ላይ ተቀምጧል። ሁለተኛው ሐሳብ ወንጌል አስቀድሞ በነቢያቱ በኩል በቅዱሳት መጽሐፍ ተስፋ የተሰጠ የእግዚአብሔር ወንጌል የሚለው ሐሳብ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ መሆኑ፣ ወንጌል ራሱ ኢየሱስ ክርስቶስ መሆኑ በመግቢያ ክፍል በግልጽ ተቀምጧል። ይህም እጅግ powerful የሆነ መልእክት ሆኖ አግኝቼዋለሁ። ሶስተኛው ጳውሎስ ወደ ሮም ሄዶ ለማገልገል መንገድ እንዲከፈትለት፣ በር እንዲከፈትለት ይጸልይ እንደነበረ፣ እጅግ ይናፍቅ እንደነበረ፣ እጅግም ይጓጓ እንደነበረ የተጻፈው ሐሳብ አስደስቶኛል። እንግዲህ ጳውሎስ ወደዚያ ስፍራ ለመሄድ የፈለገበትንም መንገድ ሲገልጽ እንድትጸኑ የሚያስችላችሁ መንፈሳዊ ስጦታ ላካፍላችሁ ይላል። ይሄ ብቻ አይደለም፣ እርስ በርሳችንም እንድንበረታታ ይላል። ለመሄድ የፈለገበት ምክንያት በዚህ በምዕራፍ 1 ላይ በግልጽ ተቀምጧል። ሌላ ነጥብ ከምዕራፍ 1 ለማንሳት በጣም ብዙ ጊዜ የሚጠቀስ ሁላችንም የምናውቀው ሐሳብ ሐዋርያው ቅዱስ ጳውሎስ በወንጌል አላፍርም ይላል። በወንጌል አላፍርም ብቻ ሳይሆን ምክንያቱን ሲናገር ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው ይላል። ወንጌል ለድነት የሚሆን ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው የሚለው ሐሳብ ይሄም በጣም በስፋት ልንነጋገርበት የምንችል ትልቅ ሐሳብ ነው። ሌላው እግዚአብሔርን ባልፈለጉትና ባላከበሩት መጠን ለማይረባ አእምሮ አሳልፎ ሰጣቸው የሚለው ሐሳብ እንዲሁ ትምህርት ሰጪ ነው። ሌላው ከነዚህ ምዕራፎች ያገኘሁት የግንዛቤ ነጥብ እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል፣ በሌሎች ላይ እየፈረደ ያንኑ የሚያደርግ ከፍርድ አያመልጥም የሚለው ሐሳብ በሌሎች ላይ የፈረደ ተመሳሳይ ድርጊት የሚፈጽም ሰው ከእግዚአብሔር ፍርድ እንደማያመልጥ የተጻፈበት መንገድም ከምዕራፍ 2 አስተማሪ ነው። አንድ ሰው ለይምሰል በውጫዊ ብቻ ይሁዲ ልሁን ቢል ይሁዲ አይሆንም የሚለው ሐሳብ በመንፈስ የልብ ግዝረት አስፈላጊ መሆኑ የቀረበበትም መንገድ አስተማሪ ነው። ሌላው የሰዎች አለማመን የእግዚአብሔርን ታማኝነት ዋጋ እንደማያሳጣው የተጻፈበት መንገድ አስተማሪ ነው። ሌላው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። አሕዛብ፣ አይሁድ ሁሉ የእግዚአብሔርን አሜን ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል የሚለውም ሐሳብ እንዲሁ ጥቂት ጊዜ ያሰብኩት ነው። የመጨረሻው የተገለጠው የእግዚአብሔር ጽድቅ የሚገኘው ኢየሱስ ክርስቶስን በማመን ብቻ ነው። እግዚአብሔር ኢየሱስን የማስተሰሪያ መስዋዕት አድርጎ አቅርቦታል የሚለው ሐሳብ መፍትሄው ብቸኛው መድኃኒት ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። የኃጢአት መድኃኒት ከኃጢአት ለመዳን ብቸኛው መንገድ ኢየሱስ ክርስቶስን ማመን እንደሆነ የቀረበበት መንገድ ትልቅ ትምህርት የሚሰጥ መሰረታዊ የሆነ አንዱ የክርስትና አስተምህሮ እንደሆነ ማንሳት እንችላለን። እንግዲህ እነዚህን ሶስቱ ምዕራፎች ካነበብኩ በኋላ ለጸሎት ከነዚሁ ከሶስቱ ምዕራፎች ውስጥ የቀረቡ ሶስት ሐሳቦች አሉ። ሌሎችንም መጨመር ትችላላችሁ። ግን ሶስቱ የመጀመሪያው የአገልግሎት በር እንዲከፈትልን መጸለይ እንችላለን፣ ልክ ሐዋርያው ጳውሎስ እንደጸለየው ማለት ነው። ሌላው በወንጌል ሳናፍር በድፍረት መመስከርና ብዙዎችን መድረስ እንድንችል መጸለይ እንችላለን። በመጨረሻም በክርስቶስ በማመን የሆነልንን እያሰብን ጌታን ልናመሰግን እንችላለን። ድነት ሆኖልናል። በኢየሱስ ክርስቶስ በማመን ስላገኘነው የዘላለም ሕይወት ጌታን ልናመሰግን እንችላለን። እንግዲህ ወንጌል የእግዚአብሔር ኃይል ነው። ወንጌል ነፃ ያወጣል። በወንጌል አንፈር። ጸጋው ይብዛልን። እግዚአብሔር ይባርካችሁ።